ብሩኬም ጋር ደግሞ ውጭ ሀገር ሄደዋል። በድንገት ተነስቶ ጓደኞቹ እያለቀሱ ነው የሸኙት ማለት ነው። እና ኤፍሬም እንዳለ ጓደኞቹ ምናምን እና ሀሰን ያለቀሱ ነው። ከሀሰን ብዙ ጭቅጭቅ በኋላ ትኬት አልሰጥም ብሎት ምክንያት ደግሞ ከዛ በኋላ ሀሰን ከብዙ በኋላ ጭቅጭቅ ሰጥቶታል። ብሩኬ ደግሞ የወሰነው ውሳኔ ደግሞ በቃ ሀይሚ ባረገችው ነገር ውሸት ምክንያቱም በአንድ እንደዚህ የሆንን እንደዚህ እያወራን እንዴት መዋሸት በዚህ ልክ ምናምን ከተዋሸኝ ሰው ደግሞ እንዴት እቀመጣለሁ በማለት ድንገት በ2 ቀን ውስጥ ነው ያሰብኩት አለ። ይሄ ነገር የወሰንኩት አለ ውጭ ሀገር ይሄ ለመሄድ ውጭ ሀገር የት ሀገር እንደሆነ ምክንያቱም ደግሞ ስሙ የጠቀሰው ነገር የለም። ብቻ ራሴን ለማረጋጋት ቢያንስ እንኳን አንድ ወር ቢሆን ብለዋል። ከዛም ከተመቻቸልኝ መግቢያ ላይ እንደነገረው ወይ ልመጣም ላልመጣም እችላለሁ። ስራ ከተመቻቸልኝ እመጣለሁ አለ። በደዛ ደግሞ እናቴ ስላለች እናቴ ለማንም ጥያት አልሄድም እመጣለሁ ብሎ የት ሀገር እንደሆነ አይታወቅም። ደግሞ ካናዳ መሰለኝ ሄደን ይመስለኛል። አሁን ሰዓት ብዙን ጊዜ ያኔ ሩታም እንዳለችው ካናዳ ሄደን ካናዳ ነው መሰለኝ ሄደን ነው መሰለኝ እንደዛ ነው። ወላሂ ብሩኬ በጣም ነው የሚያሳዝነው። እኔ በጣም ነው ያሳዝነኝ ብሩኬ፣ አይዞህ ወንድሜ። ከሀይሚ ያ ሁሉ ፍቅር፣ ያ ሁሉ ጫወት፣ ያ ሁሉ ሳቅ ሁሉ ቀረ። ሱብሃነላህ የሰው ልጅ ምክንያት ደግሞ አላህ ምክንያት መጨረሻችን ያሳምርልን ማለት ነው። ብሩኬ በዛሬ ቀን ውጭ ደግሞ እንደዚህ ከተዋሸኝ ሰው አንድ ላይ መኖር በጣም ከብዶኛል፣ የወሰንኩት በ2 ቀን ነው ብሎ ከጓደኛው ተለቃቅሰው በጣም አዝነው እነ ኤፍሬም ምናምን ሳይነግራቸው ነበር ተነስቶ ወደ ውጭ ሄደዋል። የውጭ የዛሬ ቪዲዮ በጣም ባያስደስትም ከባድ ነው እውነት በጣም አሳዝኖኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ካለሁ አልሐምዱሊላህ ሰላም ነኝ። እናንተስ እንዴት ናችሁ? ጤንነት ሁሉ ሰላም አለን አልሐምዱሊላህ። ኢንሻአላህ ሱብሃነሁ ወተዓላ ሁላችሁ ባላችሁበት ቦታ ምድር ሁሉ ያለ ረህመት እዝነት አይለያችሁ እያልኩ መጥቻለሁ። እንግዲህ ስመጣም ውድ ቤተሰቦች በቃ የዛሬ ቪዲዮ እንጃ like ም አድርጉም አታርጉም ለማለት ብቻ ከባድ ነው። በቃ ደስ እንዳላችሁ አድርጉ። በጣም ደግሞ በጣም የሚያሳዝን ነገር ነው ያመጣው ብሩኬ። እኔ ገና ቪዲዮን እኔ አላየሁትም ነበር፣ ግን ሚዲያ ላይ ሲዘዋወር ምናምን የሆነ በቃ prank ነገር ወይ ደግሞ አውቆ ምናምን መስሎኝ ነበር። ግን ትክክለኛው የእሱ ቤት ገብቼ ሳየው ብሩኬም ከደሞ ወደ ካናዳ ለመሄድ ወስነዋል። ምክንያቱም እኔ ከሀይሚ ጋር በተፈጠረው መዋል ነገር ሰው በዚህ ልክ አንድ ላይ የበላ የጠጣ መዋሸት ምን ማለት ነው ብሎ ከተሸዋሻቸው ሰው እንዴት አንድ ላይ መቀመጥ ምናምን ብሎ ጓደኞቹ እንዳለ እና ኤፍሬም ሁላቸውም እና ሀሰን ሌሎችም ብዙ ነበሩ። ምክንያት ደግሞ እያለቀሱ ምክንያቱም አትሄድም በማለት ብዙ ጭቅጭቅ በኋላ እናቱም ደግሞ ደውሎ ሳይሆን ደግሞ ደብቋትም ነበር። ያኔ ወዲያው ነው ኤፍሬም ካልነገርካት ብሎ ሲነግረው እሺ ብዙ ደውሎ ከዛ በኋላ ያኔ እናት ናት በቃ ምክንያት ደግሞ ሳይመስላትም በቃ ፈቀደችለት። ግን እኔ አልፈቀድኩም እናንተ እሺ ካላችሁ አስቀሩት ያለች ነበር። ግን እሱ ደግሞ በቃ እንዲህ ሆነዋል፣ ትኬቱ ቆርጬ ያለው አልመለስም በቃ ምናምን ብሎ ወስኖ ብሩኬ ወደ ውጭ ሀገር ሄደዋል። እና በጣም ነው የሚያሳዝነው። ደግሞ ብሩኬ የወሰነው በ2 ቀን ውስጥ ነው ያሰብኩት አለ። ምክንያቱም እዚህ ሀገር ምን እሰራለሁ ከተዋሸሁ ሰው እንዴት ነው አንድ ሰፈር አንድ በቃ አንድ ሀገር የምንኖረው ምናምን ብሎ በጣም ነው የመረረው ማለት ነው። የእውነት ሀይሚ ደግሞ እኛ prank ነው ብለን ነው የምንጠብቀው የነበር። የብሩኬ ወንድም እንዳያችሁ ትላንትም ወጥቶ ቪዲዮ ሰርተዋል። Relation ነገር ነው ይሄ ነገር prank አይደለም። እኔ ከትክክለኛ ሰው ደውዬ ጠይቄያለሁ እና prank ነው ብላችሁ የምታስቡ ሰዎች prank አይደለም ብሎም ነበር። ግን prank አይደለም። እኔም በቃ በጣም ያስጠላል፣ እውነት በጣም ያስጠላል። ግን እውነት ልክ ነው ብሩኬ ልክ ነው። ደግሞ በጣም በምትወዱት ሰው ደግሞ መዋሸት በጣም ነው የሚያስጠላ። ግን ሀይሚ ምንም አይመስላትም። ለምን እንደሆነ አላውቅም። በጣም እኔ እንደዚህ አይነት እውነት ሀይሚ እንደዚህ አይነት ሰው አትመስይም ነበር። በጣም እኔ እንጃ በቃ እውነት እንደ ያኔ እንደለመደባት የምር እኔ prank ነው ብዬ ነው የማስበው ነበር እንጂ የምር እንደዚህ ነገር ይሄ ነገር እውነት ሆነዋል። በዚህ ልክ ምንድነው ምን ያስወረዳት? እውነት ሀይሚ መጨረሻ ነው የምታስጠይው። ያ ሁሉ ፍቅራችሁ እንዴት የሆኑ ደግሞ ብሩክ ያንቺ በዛ ሰዓት ብሩኬ ከዛች ሴት በሆነ ሰዓት ሁሉ audience ኦች ሽማግሌ ገብተው ራሱ ሀይሚና ብሩኬ ታረቁ፣ ሀይሚና ብሩኬ ታረቁ ምናምን ብለው ሁሉም በድዋ ምክንያት የለመናቸው ነበር፣ ፈጣሪያቸው የለመኑ ነበር ማለት ነው። ምን ነው ዛሬ አንቺ ምንድን ነው ምን ሆንሽ ባላ እንደዚህ ያክል ማለት ነው ብሩክ የምትዋሸው ነገር ምክንያት ሴት ልጅ ክብር ከሌለ እንዴ ለዚህ ያክል ነው እንዴ ወተሽ እኔ በሴትነት ያልደራደር የምትይ ነበር። ለዛ ነው ያስመሰልሽ ነበር ማለት ነው። የምር ሀይሚ በጣም ያስመስለች ነበር። እኔ የምሯን አላልኩም ነበር፣ ግን አሁን መጨረሻ ምን ያለው ግን በጣም ነው የሚያሳዝነው። በቃ አንዳንዴ ያጋጥማል። ብቻ ብሩኬም ያኔ በጣም ከብዶታል መሰለኝ። ስለከበደውም ከድም ለመሄድ አልወሰነም ነበር፣ ግን በ2 ቀን ውስጥ ነው ያሰብኩት ይሄን ነገር የወሰንኩት ብለዋል። በጣም ነው የሚያሳዝነው። ስለዚህ ብሩኬ ምንም በቃ ደስተኛ ሳይሆን ነው አንዴ በቃ ከዛ እውነት ያስጠላል። ያ ሁሉ ፍቅራቸው፣ ያ ሁሉ ነገር የተጫወቱ ምን ያሉ እሱ ደግሞ ያለውን ነገርም ከደሞ አዲስ አበባ ሲሄድ ራሱ ደግሞ አዲስ አበባ እንኳን ለመሄድ ራሱ አዲስ አበባ ለመሄድ ራሱ ደግሞ ካለ እሷ አልሄድም ብሎ ነው የተመለሰ ነበር። ግን ያክል የእሷ የሆነ ደግሞ ሀይሚ በዚህ ልኩ ምን አስወሸት? አያችሁ ውሸትን ምን ያክል ሰውን እንደሚጎድ። በተለይ በጣም በምታምኑ ሰው ደግሞ በምትወዱት ሰው ብሩኬም ጋር ደግሞ የእሷ ትልቅ እቅድ ስላለው ነው። እሱ ተርፎት አይደለም ማለት ስለሚወዳት ወደፊት ወይ ደግሞ የልጆች እናት ትሆናለች ወይ ደግሞ የሆነ ነገር ስላሰበ ነው። የሀይሚ ደግሞ ያ አይፎን የ150,000 አይፎን ገዝቶ ነው የሰጣት። ግን እሷ በዛ ሰዓት ያለገጠችበት ነበር። ግን ሀይሚ ምን ነካት? አሁን ላይ ብሩኬ ከሀገር ውጭ ያስወጣው እኔም ያናደደኝ የሀይሚ ንግግር ነው። ምክንያት ሰዎች የበለጠ ደግሞ ሰውን አስከፍተን የበለጠ ግን ምላሳችን ነው፣ ምላሳችን የበለጠ ገደል ነው የሚያስገባን ማለት ነው። አያችሁ ሀይሚ ምንም እንዳልተፈጠረም ደግሞ በቃ አንተ የበለጠ ልትጎዳ ፈልጌ ነበር። ሀዘን ለምን ነገረህ ብላ ነው የምትገኝ ነበር። አንዴ ካጠፋች በኋላ በቃ አንገቷ ደፍታ ይቅርታ ማለት መጠየቅ ነበረባት። እውነት እኔ እንደዚህ ያክል ደረብታ ነፍታ ገና እሱ ያኔ እሱ ስትቆጣው እሱ ስትወቅሰው የሆነ prank መስሎኝ ነበር የምር። ግን ሀይሚ የመጨረሻ ማትረብ የመጨረሻ የምታስጠይ ማለት ነው። በጣም የሚያስጠላ፣ በጣም የሚያስጠላ። ለምን መሰላችሁ? አሁን በዛ ሰዓት በቃ አንዴ እኮ ብሩኬ በጠራት ሰዓት እሷ መታ በቃ ብሩኬ ይሄ ነገር ተፈጥሯል፣ አንድ ሆነዋል። ደግሞ በቃ ስለምወድህ ይህ ነገር የተፈጠረው ነገር ደግሞ አንተ ይጎዳሃል ብዬ ስለማስብ ደብቄህ ነበር። ይቅርታ ብላ እንኳን ይቅርታ ብላ አንገቷ ብትደፍ እኮ ነበር። በዛ ሰዓት ዝንጥ ብላ መታ ራሱ እሱ ላይ ነው የምትጮህ ነበር። እንዴት ነገረህ? እንዴት voice ኡ ሰማኸው? ለምን በቃ ምናምን ያለች ማለት ነው። እንዳያችሁ ከዛ ቀን ጀምሮ ቪዲዮ አልሰሩም ማለት ነው። ግን የመጨረሻ ቪዲዮ ያኔ ዛሬ ነው የሰራ ማለት ነው። ብቻ በዚህ ልክ የተዋደደ ሰው ደግሞ በቃ ብዙ ነገር ከእነሱ ስንጠብቅ በተጣሉ ሰዓት እንኳን አብረ ያ ሁሉ በሆኑ ሰዓት ራሱ ብሩክ ያ ሁሉ ስድብ ያ ሁሉ ነው ደግሞ ያ ሁሉ ነገር ችሎ መለስ prank ም ስለሆነ አሳልፎት ነበር። ግን አሁን የራሱ በእሷ ጊዜ አያችሁ ስለሚወደው አላስቻለውም፣ ከሀገር ራሱ ወጣ ማለት ነው። ውሸት ምን ያክል እንደሚጎድ በቃ የምትወዱትን ሰው አትዋሹት። በቃ ያ ሰው የምትወዱትን ሰው በተለይ ነው ስለ ፍቅር የሚያዛችሁ ምንም ሆኑ በቃ ሴትም ሁኒ ወንድም ሁኒ ያመናችሁ ሰው ታመኑለት፣ የወደዳችሁ ሰው ውደዱት። በቃ በዚህ ልክ አትውዱት። አያችሁ ውሸት ምን ያክል እንደሚጎዳ፣ ብሩኬ ምን ያክል እንደጎዳው ምን ያክል አስቡ እስቲ። ያስበው ይህ በ2 ቀን ውስጥ ነው። ሌላ አስቡበት ወይ የረጅም ጊዜ አስቡበት ምን ብሎ ቁጭ ያለ ነገር አይደለም። እና ሀይሚ አስቡ እስቲ አንቺ እስከ መቼ ይጠጥሻል? እስከ መቼ አንቺ ሰው ትሆኛለሽ? አሁን አንቺ እኮ አስቡ እስቲ ማድረጓ የማይቀር ነገር እኮ ግን ማታ ማታ ነው የምትወጣ ነበር። ያኔ ማነው ሀሰን እንደተናገር ከሆነ ረፊ ሲላት ተይ ሲላት ጊዜ እምቢ ስላለች ነው መጨረሻ አካባቢ ደግሞ ያኔ ሀሰን ያወጣው ማለት ነው። ማለት ይህን ነገር ድርጊት ያደረገችው ነበር። በቃ ያ ሰው አስገድዷት ነው ሽም ካስገደደሽም በግድ ከሆነ እኮ ይሄ ነገር ከብሩኬ ራሱ ከቤተሰብ መፍታት ትችይ ነበር። ያክል ሰውን ሳትጎጂ ማለት ነው። እና አላውቅም ማለት እንዴት ተረድቼዋለሁ። ውሸት በጣም ነው የሚጎዳችሁ። በተለይ በምታምኑት ሰው እናንተ የሌለ ነገር ሲጥልባችሁ በጣም ነው የሚያናደው። ሁለተኛ ደግሞ እሷ ደግሞ የብሩኬ በጣም ያናደደው ንግግር የሀይሚ ንግግር ነው። እና ብሩኬ በዛሬ ቀን እንደምታዩ እናቱ ራሱን በቃ እናት ናት ወይም ደግሞ አልነገራትም። እንደውም እናቴ ጎበዝ ናት ወዲያው ምንም ፈቀደችለት ማለት በቃ ደስተኛም ሳትሆን የፈቀደችለት ሙሉ በሙሉ ሳይሆን። እና ኤፍሬም እንዳያችሁ በቃ ትኬቱ ራሱ በቃ ይቃጠል እኛ እንከፍላለን ብለው በጣም ያለቀሱ ነው የሸኙት ማለት ነው። እውነት በጣም አሳዘነኝ። እውነት ለምን እንደሆነ አላውቅም። እና ይህ ሁሉ ምንድነው በሀይሚ ምክንያት ነው። ሀይሚ በቃ ብሩኬ እንኳን የሆነ ነገር ቢገጥመው የሆነ ነገር ቢሆን አንቺ እስከ መጨረሻ መጠጠት ነው ሰውም ራስ አትሆኚ። በጣም ነው የሚያስጠላ። ለመሰለሽ በዛ ሰዓት እኮ ቅርጽ ብትጠይቀው ችግር አልነበረውም። ቅርጽ ለመጠየቅ ፋንታ እዛ ጋር አያችሁ በጣም የተከራከረችው ነበር። እንዴት ሰማህ? እንዴት እንደዚህ ሆነ? በቃ እኔ ያናድኝ ይሄ ነው፣ ሌላ ነገር ለምንም አይደለም። Prank እንዳልሆን ከሆነ ይሄ ሁሉ መናገር አልነበረባትም። የሀሰን ራሱ እስከ ማስደበደብ እስከ ደግሞ የሆነ በቃ ማስፈራሪያ ድረስ ነው የላከችበት የነበር። እንዳያችሁ ሰምታችኋታል። አለቀውም በቃ ምናምን። አሁን ሀይሚ ኸላስ ሀሰንም ያኔ ነገር ከበይሆነ የሆነ ነገር አድርጊው ብሩኬ ወጣልሽ፣ ደስ ይበልሽ። የምር ሀይሚ እንደዚህ አይነት ሰዓት መስሎኝ ነበር። ትክክለኛ እንኳን ደግሞ ይሄ ቪዲዮ ወይም ሀይሚ የሚደርሳት ከሆነ ብታዳምጭ በጣም ደስ ይለኛል። የምር እኛ እንደዚህ አንጠብቅሽም። Prank መስሎን ነበር እንጂ የምር አንቺ እንደዚህ አይነት ሰው ሴትነትሽ እንደዚህ ዝቅ ብለሽ የምትሄጂ ሰው አትመስይም ነበር። ማለት ደግሞ እዛ ጋር የሚያስገድድሽ ሰው ደግሞ ከዛ ሰው ያለሽን ነገር ራስሽ ወቂ። ግን በዚህ ያክል አንድ ሰው ጥፋቱ እየታወቀ ታይ ሲባል ተይ እኔ እነግርብሻለሁ እስከሚባል ድረስ አንቺ እምቢ ብለሽ የምትቀጥይበት ነገር ምንድን ነው? አንቺ ከዛ ሰው ሆነሽ ደግሞ በአንድ ሴት እንዴት ሁለት ሰው ታፈቅራለች? ከዛኛው ከዚህ ማለት ያኛው ልጇ ማንነቱ አልታወቀም። ብሩኬም ጋር ነገሮቹ በጣም ለመከራከርና በቃ ስለከበደው ነው ትቶ አማራጭ አድርጎ የሄደ በአንቺ ምክንያት ማለት ነው። ግን አንቺ ብሩኬም በዚህ ያክል አስመስለሽ እንዴት ቀረብሽው? ያኛውስ እንዴት አስመስለሽ? ብሩኬ ቀን ቀን ያኛው ልጅ ደግሞ ማታ ማታ አሰን ባይናገር ኖሮ እኮ እሷ እኮ ቀጥላበት ነበር። አንቺ እኮ የተናገርሽው አንድ ቀን ታውቂያለሽ? እኔ ሴትነት ማለት ክብር ነው። ሴትነት ማለት ከምንም አልደራደርበት ነው። ሴት ልጅ ማለት ቤተሰቦቿ፣ ዘመድ፣ ሁሉም ነገር ምክንያቱም ሴት ልጅ ማለት ለዛ ከምትከበር ሴትነቷ ነው ብለሽ ነበር። ብዙ ነገር ነው ያስረዳሽ ነበር የሴቶቹ አየሽ። ግን አንቺ በማይሆን ነገር እንኳን አድርገሽው ራሱ የሆነ ነገር ብትሳሳች ከዛ ሰው እንኳን እንዲሁ ዝም ብለሽ ሰላምታ ይኖርሽ የብሩክ መዋሸትሽ ነው ብሩክን የጎዳው። ሁለተኛ አለማመንሽ፣ መከራከርሽ። ይሁን አንዳንዴ ከባድ ነው። እኔ በጣም አሳዝነኝ ጓደኞች ያ ሁሉ ፊልም ያ ሁሉ በተለይ ወንድ ሆኖ ልክ ምን እንዳስታውሱኝ ታውቃላችሁ? ልክ እኛ አሁን ወደ የመጀመሪያ ወደዚህ ሀገር ስንመጣ ቤተሰብ በለቅሶ ወይኔ እኔ በቃ እምባዬ ራስ መቆጣጠር አልቻልኩም። ማለት እሱ ነው ትዝ ያለኝ ሲያለቅሱ ማለት ነው። እንደውም አሁንማ ማሻአላህ ተባረካላ እንኳን ትኬት ቆርጣ ጨርሳ ምን ብለን በቃ እኔ እሄዳለሁ ዛሬ ቻው ነው ብለን የምታስተዋውቁ በቃ ቀላል ሆኖ ወደዚህ ሀገር ስትመጡ ምንም ቀላል ሆነዋል። ለምን ከሀገርም ኑሮ ውድነቱም ብዙ ነገር ማለት ነው። እኛ ምሳሌ በምንመጣበት ሰዓት በቃ ብስሚላህ ቦሌ ላይ ያ ጊዜ እንደውም ውስጥ ራሱ መግባት ነው። አሁንም ከውጭ ነው የምትመለሱ። ያ ጊዜ ውጭ እዛ ውስጥ ነው ግቢ ውስጥ ነው የምትገቡ ነበር። እንደዚህ ተለቃቅሰን ምን ብለን ያ ጊዜ ነው ያስታወስኩ ማለት ነው። አሁን ዛሬ እነሱ እንደዚህ ያኔ እየተለቃቀሱ ብሩኬ ሲሸኙት በቃ ያ ጊዜ የኔ ጊዜ ነው ያስታወስኩት ማለት ነው። በቃ ቤተሰብ ሁሉ ሄዶ እዛ ቀን በቃ እንባቸው እውነት ልክ እንደ ነፍስ የሚል በእንባ ታጥባቸው ነው። በቃ እኔ በዛ ሰዓት ራሱ በቃ አየር ላይ ራሱ ሆን በቃ ራሴ በቃ እኔ እንጃ ምንም ምንም እንቅልፍ የለም ምን የለም በቃ አይኔ አብጦ አብጦ ያ ጊዜ ነው ያስታወስኩት። ቤተሰብም እንደዛ በቃ ለቅሶ እንደውም አሁንም ትንሽ ተስፋም ትቆርጣላችሁ። ምክንያቱም ሁሉም ነገር ጨርሳችሁ ትገባላችሁ። ትንሽ የሆነ በሀሳብ ነው እንጂ ያ ሰው የሚረብሻችሁ ሰው የለም። ያ።
እና ዛሬ ብሩኬ ምክር ደግሞ የተፈጠረው ነገር እንዳያችሁ ጓደኞቹን ኤፍሬም፣ ሀሰን ማናት ቀበጥባጣም ሁሉም ነበሩ ማለት ነው። በጣም ነው የሚያስጠላ። የዚህ ሁሉ መንስኤ ሀይሚ ናት። ሀይሚ ልክ አልሰራሽም የምር በቃ prank እንዳልሆኑ ካወቅሽ ደግሞ ትክክለኛ የስራሽው ስራ ካለ ከእሱ ጎን መሆን ነበረብሽ፣ መራቅ አልነበረብሽም። በቃ ይቅርታ መጠየቅ ነበረብሽ። ብሩክ ይረዳት ነበር። የምን ብሩክ በዛ ሰዓት የሰራውን ቪዲዮ ምን ብሎ ነበር? በቃ አንድ ያለፈ ነገር አልፏል። አሁን ያለነው ማስተካከል አለብን፣ አንድ መሆን አለብን ነው እኛ ለእኛ እንጂ ማን አለ አለው እያለ ነበር። አያችሁ ግን እኔ በቃ ሁሌ የምለውን ይሄ ነው። አንድ ሰው በሰላም እያላችሁ ወይ ደግሞ የሆነ ትንሽ በከፋችሁ ሰዓት የማይጠይቃችሁ ሰው የበለጠ ዋና ችግር ውስጥ ስትገቡ ሁሉም ከጎናችሁ ይሆናል፣ ሁሉም ይረባረባል። አያችሁ እንዲህ ነው። ለምሳሌ ብሩክ በዛ ሰዓት ለምሳሌ ሀይሚ እንደዚህ ካደረገች በኋላ ሀሰን ራሱ ከአጠገቡ መራቅ አልነበረበትም። እና ብሩኬ ለማንኛውም በዛሬ ቀን ያው ከቤተሰቦቹ ከጓደኞቹ ተለይቶ ወደ ውጭ ሄደዋል። ወንድማችን ደግሞ የሀይሚና የብሩኬ ጓደኝነት ፍቅራቸው በጣም ደስ የሚል ነበር። የምር በቃ የተረጋጋ ደስ የሚል ነገር ነበር። ግን ሀይሚ በጣም ያስመሰለች ነበር። በጣም አስመሳይ ለካ አመመኝ ምናምን ትላለች። ቀጮ ከሁለት ቦታ ያን ፍቅር ይዘዋት ነው። ለዛ ነው እና እንዴት አያማትም? እንዴት ነው እኮ አብጋሺ እኔ ከዚህ በፊት እዚህ የነበረች ጥሩ ነበረች። አዲስ አበባ ከሄደች በኋላ ልጄ ከሳችብኝ፣ ቀን በቀን ነው የከሳች ነው የምትመጣ የለችም ምናምን ያለ ለከሷ እዛ ስራዋ ትሰራለች። ቅሌታም የምር በጣም ተናድጃለሁ። ለምን እንደሆነ አላውቅም፣ ግን ይሁን አንዳንዴም ጋር ደግሞ ያኔ በዛ ሰው እውነት አሁን ሀይሚ እርግጠኛ ነኝ ብዙዎቻችሁ ትወዷታላችሁ። የሀይሚ ምንም ነገር እንደምታምንዋት አታምንዋትም ነበር። እሷ ምሳሌ እዛ ጋር በቃ የሆነ physical አይታችሁ የሆነ በጣም ጨዋ እርጋታ ስርዓት ያላት በቃ ምንም ነገር እርግጠኛ ነኝ አምናችሁም እንደምታደርጉላት እርግጠኛ ነኝ ታምኗታላችሁ። በዚህ ያክል ነው። ግን እንደዚህ አይነት ሰው ደግሞ ከኋላው አያችሁት ከጀርባው እና ብሩኬ የጎዳውን ነገር የሀይሚ ምክር ደግሞ አለመናገሯ ነው እንጂ በቃ ሌላ ነገር አይደለም። ሀይሚ ብትናገረው ጥሩ ነበር። አለመናገሯ ብሩኬ ደግሞ እንደምታዩ በጣም ጎዳው። በዛሬ ቀን የተለቃቀሱ ሄደዋል። እናቱም ደግሞ ሳይመስላት ደግሞ እናት ናት ናት እሺ ብላ ፈቀደችለት። በቃ በሰላም ተመለስ፣ ካለህም እዛ ሄድክበት ቦታ አላህ ያሳካልህ። ከሆነም ደግሞ በቃ ጥሩ ነገር አላህ ያድርግልህ። ሀይሚም ደግሞ ልቡን ይስጥሽ ለማለት እወዳለሁ። በቃ እንግዲህ ቤተሰብ አንድ ነገር ባየነው አንድ ነገር እንማር። በተለይ የምንወደው ሰው የራሳችን የቀረበን ሰው አንዋሸው፣ ትክክለኛ ነው በቃ አናስመስል። ማስመሰል በጣም ነው የሚጎዳው። ሩት አሁን ዛሬ እኔ ደግሞ ልቤ ሆኖ ሩታና አብረሽ አይደል ሀይሚ ብሩኬ የጎዳው እያስመሰለች ነበር እንደምትወደው። አስብ ውስጥ አንድ አይነት couple couple ልብስ ለብሰው ምናምን የእሱ ያላት ፍቅር ወድካለሁ በቃ ምናምን በዚህ በሰጠችው ልክ ነው ስለሆነ ነው የጎዳው። ውድ ቤተሰቦች ሁላችሁ ባላችሁበት ቦታ ላይ ጠብቃችሁ like፣ share፣ subscribe አድርጉልኝ። መልካም ጊዜ። ግን በጣም ያስጠላል የዛሬ ቪዲዮ ያስጠላል፣ ግን ይሁን።